بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب المرور بين يدي المصلي. باب المرور ስለማለፍ የሚናገር ክፍል ነው። بين يدي المصلي በሚሰግድ ሰው ፊት ለፊት ስለማለፍ የሚናገር ክፍል ነው። ማለትም የሚሰግድ ሰው ፊት ለፊት ማለፍ በሸሪዓችን ሁክሙ ምን እንደሆነ የምንማርበት ክፍል ነው ማለት ነው። አንድ ሰው በሚሰግድበት ሰዓት ከጌታው ከአላህ Subhanahu Wa Ta'ala ጋር እየተነጋገረ ነው። ስለዚህ ለዚህ ለትልቁ ዒባዳ ለሰላት ጥሩ ቦታ ነው መምረጥ ያለበት። የሰው እግር ማይበዛበት፣ ተሽዊሽና ጫጫታ ማይበዛበት ቦታ መርጦ ነው መስገድ የነበረበት። ነገር ግን የሚሰግድበት ቦታ ሰዎች የሚበዙበት ቦታ፣ ሰዎች የሚተላለፉበት ቦታ ከሆነ ደግሞ ፊት ለፊቱ ከሰዎች የሚከልልለት እንደ ሱትራ ነገር ማድረግ አለበት። ይህንን አድርጎ እየሰገደ ሳለ አንድ ሰው መጥቶ በፊት ለፊቱ የሚያልፍ ከሆነ ይህ አላፊው ወይም ደግሞ በሰጋጁ ፊት የሚያልፈው ሰው ትልቅ ወንጀል ላይ ወድቋል። ኢንሻአላሁ ተዓላ ቀጥሎ ባሉት ሐዲሶች ስለነዚህ አህካሞች የምንማር ይሆናል። الحديث الأول የመጀመሪያው ሐዲስ عن أبي جهيم بن الحارث بن سمة الأنصاري رضي الله تعالى عنه كأبو جهيم እንደሚዘገበው قال أبو جهيم من አለ قال رسول الله صلى الله عليه وسلم يا الله መልእክተኛ እንዲህ አሉ፣ لو يعلم المار የሚያልፈው ሰው ቢያውቅ ኖሮ بين يدي المصلي በሚሰግድ ሰው ፊት ለፊት የሚያልፍ ሰው ቢያውቅ ኖሮ ماذا عليه من الإثم ከኃጢአት ምን እንዳለበት ምን እንደሚመዘገብበት ቢያውቅ ኖሮ لكان በሆነ ነበረ أن يقف 40 40 መቆሙ خيرا له ለሱ የተሻለ በሆነ ነበረ من أن يمر بين يديه የሚሰግድ ሰው ፊት ለፊት ከማለፍ ይልቅ 40 መቆሙ ለሱ የተሻለ በሆነ ነበር አሉ። قال أبو النضر አቡ ነድር የሚባለው የሐዲሱ ዘጋቢ ምን አለ? لا أدري አላውቅም፣ ትዝ አይለኝም። قال 40 يوما 40 ቀን ይበለኝ፣ أو شهرا ወይም ደግሞ 40 ወር ይበለኝ፣ أو سنة ወይም ደግሞ 40 ዓመት ይበለኝ፣ ትዝ አይለኝም አላውቅም አለ። ይህ ሐዲስ የአቡ ጁሃይም ሐዲስ ነው። አቡ ጀህምም ይባላል። የዓብዱላህ ኢብኑ አልሐሪስ ኢብኑ ስመት አልአንሳሪ ኩንያ ነው። ትክክለኛ ስሙ ዓብዱላህ ኢብኑ አልሐሪስ ነው። አልአንሳሪ የመዲና ሰው ስለሆነ ነው። ዓብዱላህ ኢብኑ አልሐሪስ ዝነኛና ታዋቂ የሆነ ትልቅ ሰሐቢይ ነው። የኡበይ ኢብኑ ከዓብ የእህቱም ልጅ ነው። በሙዓዊየቱ ብን አቢ ሱፊያን የኺላፋ ዘመን እንደሞተም ዑለማዎች ይናገራሉ። አቡ ጁሃይም ረዲየላሁ ተዓላ ዐንሁ ምን አለ? قال رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለው يعلم المار የሚያልፈው ሰው ቢያውቅ ኖሮ بين يدي المصلي በሚሰግድ ሰው ፊት ለፊት የሚያልፍ ሰው ቢያውቅ ኖሮ ماذا عليه من الإثم ከኃጢአት ምን እንዳለበት ማለት ምን ያህል ኃጢአት እንደሚመዘገብበት ቢያውቅ ኖሮ لكان በሆነ ነበረ أن يقف 40 40 መቆሙ خيرا له ለሱ የተሻለ በሆነ ነበረ من أن يمر بين يديه የሚሰግደው ሰው ፊት ከማለፍ ይልቅ 40 መቆሙ ለሱ የተሻለ በሆነ ነበረ አሉ። قال أبو النضر አቡ ነድር ምን አለ? ከሐዲሱ ዘጋቢዎች ውስጥ አንዱ ነውና ትክክለኛ ስሙ ሳሊም ኢብኑ ኡመያ ይባላል። ከኢማሙ አሕመድ ኢብኑ ሐንበል አስተማሪዎች ውስጥም አንዱ ነው። አቡ ነድር ምን አለ? لا أدري አላውቅም፣ ትዝ አይለኝም። قال 40 يوما 40 ቀን ይበለኝ፣ أو شهرا ወይም 40 ወር ይበለኝ፣ أو سنة ወይም ደግሞ 40 ዓመት ይበለኝ፣ ትዝ የሚለኝ ነገር የለም ረስቼዋለሁኝ ማለት ነው። 40 ምትለዋን ብቻ ነው ማውቀው። 40 ቀን ይሁን 40 ወር ይሁን 40 ዓመት ይሁን ግን ትዝ አይለኝም ረስቼዋለሁኝ አለ። ከአቡ ነድር በፊት የነበሩ ዘጋቢዎች ያውቁታል፣ እሱ ብቻ ነው የረሳው። ግን በሌላ ዘገባ ላይ እንደመጣው 40 خريفا ይላል። 40 ክረምት መቆም ይሻለው ነበረ። አቡ ሁረይራ በዘገቡ ዘገባ ላይ ደግሞ لكان أن يقف 100 عام خيرا له من الخطوة التي خطاها ከተራመዳት እርምጃ ይልቅ 100 ዓመት መቆሙ ለሱ በተሻለ ነበረ ብለው እንደተናገሩም አቡ ሁረይራ ዘግቧል። ስለዚህ የሚሰግድ ሰው ፊት ለፊት ከማለፍ 40 ዓመት መቆም ይሻላል። የሚጻፍበት ኃጢአት በጣም ከባድ መሆኑን ነው የሚያሳየው። ለምን 40 ዓመት መቆም ቀላል አይደለም፣ በጣም ትልቅ እና ከባድ የሆነ ነገር ነው። እና አንድ ሰው የሚሰግድ ሰው ፊት ሲያልፍ የሚጻፍበትን ወንጀል ቢያውቅ ኖሮ ከዛ ከሚጻፍበት ወንጀልና ኃጢአት ይልቅ 40 ዓመት መቆም ይመርጥ ነበር ሲባል የሚጻፍበት ኃጢአት ወይም የሚመዘገብበት ወንጀል በጣም ከባድ መሆኑን ነው የሚያሳየው። ስለዚህ የሚሰግድ ሰው ፊት ለፊት ማለፍ በጣም የከበደ ወንጀል ነው ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል። አንድ ሰው እየሰገደ ሳለ በተለይ ፊት ለፊቱ ሱትራ አድርጎ ከሆነ፣ ከሰዎች የሚከልለው ምልክት አድርጎ ከሆነ በሱና በሱትራው መካከል ማለፍ የለብንም። ጥንቃቄ ልናደርግ ይገባል። ሰጋጁ ምልክት ከሰጠ መመለስ አለብን። ሳናውቅ ተሳስተን እንኳን ልናልፍ ካሰብን ማለት ነው። ስለዚህ ጥንቃቄ ማድረግ እንዳለብን ነው ከሐዲሱ የምንማረው። አለዛ ግን ዝም ብለን ደንታ ሳንሰጠው የሚሰግድ ሰው ፊት ለፊት ዝም ብለን የምንመላለስ ከሆነ የሚመዘገብብን ወንጀል ኃጢአት በጣም ከባድ እንደሆነ ነው ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ሊያስረዱን የሞከሩት። እና በዚህኛውና በዛኛው ሐዲስ እዚህ ላይ 40 ዓመት ተብሏል። በሌላኛው ሐዲስ ደግሞ 100 ዓመት ተብሏል። የተፈለገው ቁጥሩ ሳይሆን የወንጀሉን ግዝፈት ለማሳየት ነው። ቁጥሩ አይደለም የተፈለገው የወንጀሉ ግዝፈት ምን ያህል ከባድ እንደሆነ ለማሳየት ነው። ለው ያዕለሙ ልማሩ የሚያልፈው ሰው ቢያውቅ ኖሮ በይነ የደይ ልሙሰሊ በሚሰግድ ሰው ፊት ለፊት የሚያልፍ ሰው ማዛ ዐለይሂ ሚነል ኢስሚ ከኃጢአት ምን እንዳለበት። እዚህ ጋር ሚነል ኢስሚ የምትለው ቃል ቡኻሪና ሙስሊም ላይ የለችም ይላሉ። እንደውም ሌላ ሙስነድ በሆኑ ኪታቦች ላይም የለም ይላሉ ሐፊዝ ኢብኑ ሐጀር ረሂመሁላሁ ተዓላ። በስህተት የገባች ናት። ማዕናው ትክክል ነው። ነገር ግን ለፍዟ ሚነል ኢስም የምትለው ቃል በስህተት የገባች ናት። ቡኻሪ ውስጥም ሙስሊም ውስጥም ሌላ ኪታቦች ውስጥም የለችም። በስህተት የገባች ናት። ስለዚህ ይህንን ልናሰምርበት ይገባል። ማዛ ዐለይሂ ምን እንዳለበት ማለት ምን ያክል ኃጢአት እንደሚጻፍበት ቢያውቅ ኖሮ ለካነ በሆነ ነበር አን የቂፈ 40 40 መቆሙ 40 ዓመት መቆሙ ማለት ነው። ኸይረን ለሁ ለሱ የተሻለ በሆነ ነበረ ሚን አን የሙረ በይነ የደይሂ ሰጋጁ ፊት ከማለፍ ይልቅ 40 ዓመት መቆሙ ለሱ የተሻለ ነበረ። ስለዚህ ሰዎች ፊት ዝም ብሎ የሚመላለሱ ሰዎች በሚሰግዱበት ሰዓት ፊት ለፊታቸው የሚመላለሱ ሰዎች የሚጻፍባቸውን ወንጀል ስለማያውቁ ነው። ቢያውቁ ኖሮ ግን በሰጋጆች ፊት ከሚመላለሱ ይልቅ 40 ዓመትን መቆምን በመረጡ ነበረ። ማለትም ሰጋጁ 40 ዓመት ሙሉ እየሰገደ ቢቆም እንኳን ሌላ መንገድ ቢያጡ ሰጋጁ ፊት ከሚሻገሩ ይልቅ 40 ዓመትን ቆሞ መጠበቅን በመረጡ ነበረ ማለታቸው ነው። ነብዩ አለይሂ ሰላቱ ወሰላም ምን ያህል አጋኖ እየነገሩ እንደሆነ ልንረዳ ይገባል። እና ያው ሰጋጅ ፊት ማለፍ አይቻልም ሲባል ሱትራ ካለው በሱና በሱትራው መካከል ነው። ነገር ግን የሚሰግደው ሰው በሱና በሱትራው መካከል የሚኖረውን ክፍተት ማጥበብ አለበት። ከእግሩ እስከ ሱትራው ድረስ 3 ክንድ ነው መሆን ያለበት። 3 ክንድ ነው ክፍተቱ መሆን ያለበት። በሱጁድ ማረፊያውና በሱትራው መካከል ደግሞ አንድ ስንዝር ነው ክፍተት ሊኖር የሚገባው። በጣም መራራቅ የለበትም ማለት ነው። በዚህ መልኩ ሱትራ አድርጎ እየሰገደ ከሆነ እኛ በሱትራውና በሰውየው መካከል ማለፍ የለብንም። ሱትራ ደግሞ ሳያደርግ እየሰገደ ከሆነ ደግሞ ሱትራ አለማድረጉ የሰጋጁ ጥፋት ቢሆንም እኛ ደግሞ እሱ ፊት ከማለፍ ጥንቃቄ ማድረግ አለብን። በእግሩና ሱጁድ በሚያሳርፍበት ቦታ መሃል ማለፍ የለብንም፣ ጥንቃቄ ማድረግ አለብን። ከቻልን ከጀርባው እናልፋለን፣ ካልቻልን ደግሞ ራቅ ብለን ከሱጁድ ከሚያደርግበት ቦታ ራቅ ብለን እናልፋለን ማለት ነው። በሱና በሱጁዱ ቦታ ማለፍ የለብንም ማለት ነው። ይሄ ነው የሚያስቀጣው። እሱ ሱትራ ባያደርግ እንኳን እኛ ከማለፍ መቆጠብ አለብን። ለምን እዚህ ጋር ሁለት ነገሮች ናቸው ያሉት። አንደኛው የሰጋጁ ግዴታ ነው። ሁለተኛው ደግሞ የሚያልፈው ሰው ግዴታ ነው። የሰጋጁ ግዴታ ፊት ለፊቱ ሱትራ ማድረግ ነው። የሚያልፈው ሰው ግዴታ ደግሞ በሰጋጁና በሱትራው መካከል ወይም ደግሞ ሱጁድ በሚያደርግበት ቦታ መሃል አለማለፍ ነው። ስለዚህ ሰጋጁ የሱን ግዴታ ካልተወጣ እኛ የኛን ግዴታ መወጣት አለብን። ሰጋጁ የሱን ግዴታ ባይወጣም እንኳን እኛ የኛን ግዴታ መወጣት አለብን። እሱ ፊት ለፊቱ ሱትራ ካላደረገ እኛ ጥንቃቄ አድርገን ወይ ከጀርባው ወይም ደግሞ ሱጁድ ከሚያሳርፍበት ቦታ ራቅ ብለን ነው ማለፍ ያለብን ማለት ነው። ሱትራ ከሚደረጉ ነገሮች ሁሉ በላጩ ይላሉ ዑለማዎች ፊት ለፊት አጥር ወይም ደግሞ ግንብ ከሆነ እሱ ከሱትራዎች ሁሉ በላጩ ነው። ለምን ከፊት ለፊት ምንም አይነት ነገር አይታየንም፣ ሰላታችን ላይ ምንም አይነት ተሽዊሽ አይፈጠርም ማለት ነው። ይህ ካልተሳካ ደግሞ እንደ ምሰሶ የሆኑ ነገሮች ስር ሄደን መስገዱ ጥሩ ነው። ይህ ካልሆነ ደግሞ የፈረስ ኮርቻ መደገፊያ ያህል ሚስል ሙአኺረት الرحل እንዳሉት ነብዩ አለይሂ ሰላቱ ወሰለም ያን የሚያክል ወይም ከዛ ከፍ ያለ ነገር ፊት ለፊታችን ማድረግ ነው። እና በዚህ ቅደም ተከተል ፊት ለፊታችን ከሰዎች የሚከልለን ወይም ደግሞ ሰዎች እየሰገን እንደሆነ የሚያሳውቃቸው ምልክት ልናደርግ ይገባል። ሌሎች ደግሞ እንደዚህ ሱትራ አድርጎ የሚሰግድ ሰው ፊት ለፊት ማለፍ የለባቸውም ማለት ነው። ከዚህ ሐዲስ የምንማረው ይሄንን ነው። الحديث الثاني ሁለተኛው ሐዲስ عن أبي سعيد الخدري رضي الله عنه ከአቡ ሰዒድ እንደሚዘገበው قال አቡ ሰዒድ እንዲህ አለ፣ سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማኋቸውን يقول እንዲህ ሲሉ إذا صلى أحدكم አንዳችሁ ከሰገደ إلى شيء يستره من الناس ከሰዎች ወደሚከልለው ነገር ቀረብ ብሎ ከሰገደና فأراد أحد አንድ ሰው ከፈለገ أن يجتاز بين يديه ከፊት ለፊቱ ለማለፍና ለመሻገር ከፈለገ فليدفعه ይገፍትረው፣ فإن أبى እምቢ ካለ فليقاتله ይፋለመው፣ فإنما هو شيطان እሱ ሸይጣን ነውና። ይህ ደግሞ የአቡ ሰዒድ ሐዲስ ነው። ስሙ ሰዕድ ብኑ ማሊክ ይባላል። አቡ ሰዒድን አልኹድሪ رضي الله تعالى عنه قال ምን አለ? سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማኋቸውን يقول እንዲህ ሲሉ إذا صلى أحدكم አንዳችሁ ከሰገደ ማለትም እየሰገደ ከሆነ ማለት ነው። إلى شيء يستره من الناس ከሰዎች ወደሚከልለው ነገር ቀረብ ብሎ ወደ አጥር ወይም ወደ ግድግዳ ቀረብ ብሎ ወይም ደግሞ ወደ ምሰሶ ቀረብ ብሎ ወይም ደግሞ ፊት ለፊቱ የሆነ ምልክት ሱትራ ነገር አድርጎ ወደ ሱትራው ቀረብ ብሎ እየሰገደ ሳለ فأراد أحد አንድ ሰው ከፈለገ أن يجتاز بين يديه ከፊት ለፊቱ ለመሻገር ከፈለገ በሱና በሱትራው መካከል ማለፍ ከፈለገ فليدفعه ይገፍትረው አሉ። ማለትም ይመልሰው እንዳይፈቅድለት እንዳያልፍ። ግን ይገፍትረው ሲባል መጀመሪያ ምልክት ነው መስጠት ያለበት። እንደውም አንዳንድ ዑለሞች ሱብሃንአላህ ማለት አለበት አሉ፣ ሰላት ውስጥ መሆኑን ለማሳወቅ። ለምን ብዙ ጊዜ ሰዎች ሰጋጅ ፊት ሲያልፉ ሆን ብለው አይደለም የሚያልፉት። አንዳንድ ጊዜ ሐሳባቸው ሌላ ቦታ ሆኖ ወይም ደግሞ የሚሰግደውን ሰው ሳያዩ ያልፋሉ። ስለዚህ ሱብሃንአላህ ካልናቸው ደንግጠው ሊቆሙ ይችላሉ፣ ወይም ምልክት ከሰጠናቸው ደንግጠው ሊቆሙ ይችላሉ። ስለዚህ በቀላሉ ነገር ሊመለሱ እየቻሉ ወደ ከባዱ አንሄድም። መጀመሪያ በቀላሉ ምልክት እንሰጣቸዋለን፣ እጃችንን እንዘረጋላቸዋለን። እምቢ ብለው ለማለፍ ከፈለጉ ደግሞ እጃችንን ጠንከር እናደርጋለን። እምቢ ካሉ እንገፈትራቸዋለን። ፈኢን አባ እምቢ ካለ ፈልዩቃቲልሁ ይፋለመው። ይፋለመው ማለት እዚህ ጋር ይደባደበው ወይም ደግሞ ይግደለው ለማለት ሳይሆን በኃይል ይመልሰው ለማለት ነው። እጁን ጠበቅ አድርጎ በኃይል ይመልሰው። ለምን ይደባደበው ከተባለ እንቅስቃሴ ካበዛ ሰላቱን የበለጠ አደጋ ውስጥ ያስገባዋል። እዚህ ጋር ሁለት ነገሮች ናቸው ያሉት፣ ሁለት አደጋዎች ናቸው ያሉት። የመጀመሪያው አደጋ ከፊት ለፊታችን የሚያልፈው ሰው ሰላታችን ላይ የሚፈጥረው አደጋ ነው። ሁለተኛው አደጋ ደግሞ በእንቅስቃሴያችን ምክንያት ሰላታችን ላይ የሚፈጠረው አደጋ ነው። ከሁለቱ አደጋ የቱ ነው የሚብሰው? ከሁለቱ አደጋ ዑለማዎች እንደሚሉት የእንቅስቃሴያችን መብዛት ሰላታችን ላይ የሚፈጥረው አደጋ ይብሳል። ስለዚህ ትንሹን አደጋ ለመከላከል ስንል ሌላ የከፋ አደጋ ውስጥ መውደቅ የለብንም። ስለዚህ እጃችንን እየዘረጋን እንመልሰዋለን እንጂ ያንን ሰው ለመመለስ ስንል ብዙ እንቅስቃሴ አናበዛም። ለዚህ ነው ዑለማዎች በጠቅላላ በሚስማሙበት ቀውል ምን ይላሉ? አንድ ሰው ከፊት ለፊት የሚያልፈውን ሰው ለማለፍ ሲል ካለበት ቦታ መንቀሳቀስ የለበትም፣ ወደፊት ሄዶ መመለስ አይችልም ይላሉ። ይሄ ቢኢጅማዕ ዑለማ ነው። እዛው ያለበት ቦታ ቆሞ ነው እጁን እየዘረጋ ለመመለስ የሚሞክረው። ፈኢን አበ ፈልዩቃቲሉ ማለት ፈልየድፈዕሁ ቢሽደትን ማለት ነው። በኃይል ይመልሰው፣ እጁን በጣም ያጥብቅበት ማለት ነው። ፈኢነማ ሁወ ሸይጣኑን እሱ ሸይጣን ነውና። በሌላ ዘገባ ላይ ፈኢነማ መዐሁ ቀሪኑሁ ከሱ ጋር ቀሪኑ ሸይጣኑ አለና ሰላታችሁ እንዳያበላሽባችሁ መልሱት የቻላችሁትን ያህል አሉ። ስለዚህ በምንሰግድበት ሰዓት ከፊት ለፊታችን ሱትራ ካለ ማንም ሰው በእኛና በሱትራችን መካከል እንዲያልፍ መፍቀድ የለብንም። በቻልነው መጠን በቻልነው አቅም መመለስ አለብን ማለት ነው። እምቢ ብሎን ካለፈ ደግሞ መመለስ የለብንም። አንዴ ካለፈን መመለስ የለብንም። እምቢ ብሎን ካለፈ ወይም ደግሞ እኛም ሰላታችን ውስጥ ገብተን ፊት ለፊታችን የሚከሰተውን ነገር ሳናውቅ አንድ ሰው ከፊት ለፊታችን ካለፈና ከሄደ በኋላ ትዝ ቢለን መመለስ የለብንም ይላሉ አብዛኛው ዑለሞች። ለምን አንዴ አልፏል፣ ስንመልሰው ሁለተኛ ጊዜ አለፈ ማለት ነው። ስለዚህ አንዴ ካለፈ መተው ነው ያለብን። አንዴ ካለፈን መተው ነው ያለብን፣ መመለስ የለብንም ማለት ነው። ከመለስ ነው ድጋሚ እንዲያልፍ ፈቀንለት ማለት ነው። ይህ ሁሉ ግን የሚሆነው ከፊት ለፊታችን ሱትራ አድርገን ከሆነ ነው። ሱትራ ካላደረግን ግን የመመለስ መብት የለንም። ለምን ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ሰላ አሐዱኩም ኢላ ሸይኢን የስቱሩሁ ሚነ ናስ ነው ያሉት። ከሰዎች ወደሚከልለው ነገር ቀረብ ብሎ እየሰገደ ከሆነ ነው ያሉት። እኛ ፊት ለፊታችን ሱትራ ሳናረግ እየሰገድን ከሆነ ወይም ደግሞ በእኛና በሱትራችን መካከል ረዥም ክፍተት ኖሮ ሰዎች ከፊት ለፊታችን ለማለፍ ቢፈልጉ የመመለስ መብት የለንም። ቅድም እንዳልነው በእኛና በሱትራችን መካከል ቆመን ከሆነ ከእግራችን እስከ ሱትራው ድረስ 3 ክንድ ክፍተት ነው ሊኖር የሚገባው። ሱጁድ ስናደርግ ደግሞ ሱጁድ በምናደርግበት ቦታና በሱትራው መካከል አንድ ስንዝር ነው ክፍተት ሊኖር የሚገባው። ከዛ በላይ ርቀን መቆም የለብንም። ከዛ በላይ ርቀን ከሆነ የመመለስ መብት የለንም። እንደዚሁም ደግሞ ከነም ፊት ለፊታችን ላይ ምንም ሱትራ ሳናደርግ እየሰገድን ከሆነም የመመለስ መብት የለንም ማለት ነው። ስለዚህ የመመለስ መብት የሚኖረን ከፊት ለፊታችን ሱትራ አድርገን ከሆነ ነው፣ ወይም ደግሞ ወደ ምሰሶ ቀረብ ብለን እየሰገድን ከሆነ ነው፣ ወይም ደግሞ ከፊት ለፊታችን ወዳለው አጥር ግንብ ቀረብ ብለን እየሰገድን ከሆነ ነው የሚያልፈውን ሰው የመመለስ መብት የሚኖረን ማለት ነው። ነገር ግን ሰጋጁ ፊት ለፊቱ ሱትራ አላደረገምና እኛ ደግሞ እናልፋለን ማለት አንችልም። ለምን? ፊት ለፊት ሱትራ የማድረግ ግዴታ የሰጋጁ ነው። የአለማለፍ ግዴታ ደግሞ የኛ ነው። እሱ ግዴታን ስላልተወጣ እኛም እንደፈለግን መሆን እንችላለን ማለት አይደለም። እሱ ሱትራውን አደረገም አላደረገም እኛ በሱና ሱጁድ በሚያደርግበት ቦታ ወይም በሱና በሱትራው መካከል ማለፍ አይፈቀድልንም። ቅድም እንዳለው ወይ ከጀርባ ወይም ደግሞ ራቅ ብለን ነው ማለፍ ያለብን። ነገር ግን ሰጋጁ የመመለስ መብት የሚኖረው ከፊት ለፊቱ ሱትራ ሲኖረው ብቻ ነው። ሱትራ ከሌለው ግን የመመለስ መብት የለውም ይላሉ አብዛኛው ዑለሞች። እኛም ደግሞ ማለፍ የለብንም፣ ጥንቃቄ ማድረግ ይገባል ማለት ነው። በጥቅሉ በምንሰግድበት ሰዓት ሰጋጁ ፊት ለፊቱ ሱትራ ማድረግ አለበት። ሰዎች ደግሞ በሚሰግደው ሰውና በሱትራው መካከል ወይም ደግሞ በሚሰግደውና በሱጁዱ መካከል ማለፍ የለባቸውም። ይህንን ጥንቃቄ ማድረግ አለባቸው። ይህን የሚያደርጉ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም እዚህ ላይ እንደነገሩን ሸይጣን ናቸው አሉ። ሸይጣን ናቸው። ይህን የሚያደርጉ ሸይጣን ናቸው። ሸይጣን ምን ጊዜም የሰዎችን ዒባዳ ለማበላሸት በጣም ጥረት ያደርጋል። ስለዚህ እነዚህ ሰዎችም በሰውየውና በሱትራው መካከል ለማለፍ በሚያደርጉት ጥረት የሰውየውን ሰላት ለማበላሸት የሚያደርጉት ጥረትና ሩጫ ነው። ከዛ አንጻር ነቢዩ ዓለይሂ ሰላቱ ወሰላም ሸይጣን ናቸው ያሉት። الحديث الثالث ሶስተኛው ሐዲስ عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደተዘገበው قال عبد الله بن عباس እንዲህ አለ፣ أقبلت ከፊት ለፊት መጣሁኝ፣ راكبا ተሳፍሬ፣ على حمار أتان ሴት አህያ ላይ ተሳፍሬ ከፊት ለፊት መጣሁኝ። وأنا እኔ ደግሞ يومئذ የዛን ዕለት قد ناهزت الاحتلام ለአካለ መጠን ተቃርቤ ነበር። ورسول الله صلى الله عليه وسلم የአላህ መልእክተኛ ደግሞ يصلي بالناس ሰዎችን እያሰገዱ ነበረ፣ بمنى ሚና የሚባለው ሜዳ ላይ إلى غير جدار አጥር ወዳልሆነ አቅጣጫ ዞረው ሰዎችን እያሰገዱ ነበር። فمررت አለፍኩኝ፣ بين يدي بعض الصف ከሰልፉ በከፊሉ ፊት ለፊት አለፍኩኝ። فنزلت ከዛ ከአህያዋ ላይ ወረድኩኝና فأرسلت الأتان ترتع አህያዋንም እንድትግጥ ለቀኳትኝ። ودخلت في الصف ሰልፍ ውስጥ ገባሁና ሰላት ከነሱ ጋር ቀጠልኩኝ። فلم ينكر አላወገዘም ذلك ይሄንን ነገር علي በእኔ ላይ أحد ማንም ሰው አላወገዘብኝም ማለት። ይህ ሐዲስ የዓብዱላህ ብን ዓባስ ሐዲስ ነው። ሐጀቱል ወዳዕ ላይ የስንብት ሐጅ ላይ ስለተከሰተው ነገር እያወራን ነው። ምን አለ? أقبلت ከፊት ለፊት መጣሁኝ፣ ማለትም ከሰጋጆች በስተቂብላ በኩል መጣሁባቸውኝ ነው። ሰጋጆች ረዥም ሰልፍ አድርገው እየሰገዱ ሳለ ከፊት ለፊታቸው ከበስተቂብላ በኩል መጣሁባቸው። راكبا ተሳፍሬ على حمار أتان ሴት አህያ ላይ፣ أتان ማለት ሴት አህያ ማለት ነው። ሴት አህያ ላይ ተሳፍሬ ከፊት ለፊት በኩል መጣሁኝ። وأنا እኔ ደግሞ يومئذ የዛን ዕለት قد ناهزت الاحتلام ለአካለ መጠን ተቃርቤ ነበር። ይህን የሚለው ለምንድን ነው? ይህ ያደረኩት ነገር ጥፋት ቢሆን ኖሮ ከሸሪዓ ጋር የሚጻረር ነገር ቢሆን ኖሮ ልከለከልበት የሚገባ እድሜ ላይ ነበርኩኝ ማለቱ ነው። እና ለአካለ መጠን ተቃርቤ ነበር። ዓብዱላህ ብን ዓባስ ረሱል ሰለላሁ ዐለይሂ ወሰለም የሞቱ ጊዜ እድሜያቸው 13 ዓመት አካባቢ ነበር ይባላል። ስለዚህ ወአነ የውመኢዝን ቀድ ናሀዝቱ ልእሕቲላም ማለት እድሜው 13 አካባቢ ለአካለ መጠን የተቃረበ እድሜ ነበር ማለት ነው። ወረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ ዩሰሊ ቢናሲ ሰዎችን እያሰገዱ ነበር። ቢሚነን ሚና የሚባለው ሜዳ ላይ ኢላ ገይሪ ጂዳሪን አጥር ወዳልሆነ ግንብ ወዳልሆነ አቅጣጫ ቆመው እያሰገዱ ነበር። ማለትም ከፊት ለፊታቸው ግንብ አልነበረም፣ አጥር አልነበረም። እንዲሁ ክፍት የሆነ ሜዳ ላይ እየሰገዱ ነበር። ፈመረርቱ አለፍኩኝ፣ በይነ የደይ ባዕድ ሰፊ ከሰልፉ በከፊሉ ፊት ለፊት አለፍኩኝ። ማለትም ሰልፉ በጣም ረዥም ነው። ቀጥታ ከፊት ለፊት መጣሁኝና በመጀመሪያው ሰልፍ ፊት ለፊት አለፍኩኝ ነው። ከሰልፉ በከፊሉ በፊት ለፊት አለፍኩኝ። ከዛ فنزلت ወረድኩኝና فأرسلت الأتان ሴቷን አህያ ለቀኳትኝ። فأرسلت الأتان አህያዋን ለቀኳትኝ፣ ترتع እንድትግጥ ለቀኳትኝ። ودخلت ከዛ ገባሁኝ፣ في الصف ሰልፍ ውስጥ ገባሁኝ፣ ከነሱ ጋር አብሬ ሰገድኩኝ ነው። فلم ينكر አላወገዘብኝም፣ ذلك ይህንን ጉዳይ علي በእኔ ላይ أحد ማንም ሰው አላወገዘብኝም፣ ማንም ሰው አልተቃወመኝም። ስለዚህ ይህ ነገር ስህተት ቢሆን ኖሮ፣ ጥፋት ቢሆን ኖሮ ሁሉም ሰው ይቃወመኝ ነበር፣ ሰሐቦችም ይቃወሙኝ ነበር፣ ረሱልም ሰለላሁ ዐለይሂ ወሰለም ይከለክሉኝ፣ ይቃወሙኝ፣ ያስተምሩኝ ነበረ ማለት ነው። ስለዚህ የእነሱ ዝምታ ይህ ያደረኩት ነገር መጥፎ እንዳልሆነ፣ ይህ የሰራሁት ስራ ስህተት እንዳልሆነ ያመላክታል ማለት ነው። ከዚህ ሐዲስ የምንማረው ነገር ምንድን ነው? ኢማሙ ቡኻሪም ረሂመሁላሁ ተዓላ እንደሚሉት የኢማሙ ሱትራ ለማእሙሞች ሱትራ ይሆናል። ኢማም ለራሱ ሱትራ ሲያደርግ የኢማሙ ሱትራ ለማእሙሞችም ጭምር ነው ሱትራ የሚሆነው። ለዚህም ነው አብዱላህ ኢብኑ አባስ አህያ ላይ ሆኖ እንኳን በሰልፉ ፊት ለፊት ሲያልፍ ማንም ሰው ያልተቃወመው። ለምን? በኢማሙና በሱትራው መካከል ቢያልፍ ኖሮ የሁሉም ሰላት ላይ ተጽዕኖ ይፈጥር ነበር። ነገር ግን ያለፈው በኢማሙና በሱትራው መካከል ሳይሆን በሰልፍ ፊት ለፊት ነው። ስለዚህ ኢማም ሱትራ እስካለው ድረስ በሰልፉ ፊት ለፊት የፈለገውን ያህል ቢመላለስ ምንም ተጽዕኖ አይፈጥርም ማለት ነው። ይሄ አሁንም ጭምር ልንጠቀምበት ልንሰራበት የሚገባ የረሱል ሰለላሁ ዐለይሂ ወሰለም አስተምሮ ነው። ኢማሙ ሱትራ ካለው ከኢማሙ ጀርባ ተሰልፎ የሚሰግዱ ማእሙሞች ፊት ለፊታቸው ማለፍ ይቻላል። በአህያም ማለፍ ይቻላል። ሰዎችም ማለፍ ይችላሉ። ውሾችም ቢያልፍ ምንም ችግር የለውም። ሰላታቸው ላይ ምንም የሚፈጥረው ተጽዕኖ የለም። ነገር ግን በኢማሙና በሱትራው መካከል ከታለፈ የሁሉም ሰጋጆች ሰላት ላይ ተጽዕኖ ይፈጥራል። የሁሉም ሰጋጆች ሰላት ላይ ተጽዕኖ ይፈጥራል ማለት ነው። ከዚህ ሐዲስ የምንማረው ነገር ይሄ ነው። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ግንብ ወዳልሆነ አጥር ወዳልሆነ አቅጣጫ እየሰገዱ ነበር ሲባል ሱትራ አልነበራቸውም የሚለውን አያስይዝም። ለምን ጊዜም ነቢዩ ዓለይሂ ሰላቱ ወሰላም አነዛ የምትባል አንካሴ ከእጃቸው አትለይም ነበር። ሰላት ሲሰግዱ ፊት ለፊታቸው እንደ ሱትራ የሚጠቀሙባት፣ ሲጸዳዱ ደግሞ እንደዚህ ተክለው ጨርቅ ነገር አድርጎበት የሚሰተሩባት ወይም ደግሞ መሬቱን ቆፈር ቆፈር አድርጎ የሚያለሰልሱባት አንካሴ ነገር ነበረቻቸው። ከላይ ዘንግ ሆኖ ከታች እንደ ጦር ብረት ያላት ነገር ማለት ነው። እሷን ነበር እንደ ሱትራ የሚጠቀሙት። ስለዚህ ከፊት ለፊታቸው አጥር አልነበረም ወይም ግንብ አልነበረም ማለት ሱትራ አልነበራቸውም የሚለውን አያስይዝም እና ያን አንካሴ ተጠቅሞ ሊሆን ይችላል። እና አላ ኩሊን ኢማሙ ሱትራ ነበረው። አብዱላህ ኢብኑ አባስ ደግሞ ረዲየላሁ ተዓላ አንሁማ ያለፈው ከሰልፉ በከፊሉ ፊት ለፊት ነው ያለፈው። ስለዚህ ኢማሙ ሱትራ እስካለው ድረስ ማእሙሞች ፊት ለፊት ቢታለፍ ምንም የሚፈጥረው ተጽዕኖ የለም። ለዛ ነው ረሱልም ሰለላሁ ዐለይሂ ወሰለም ሰሐቦችም አብዱላህ ኢብኑ አባስን ያልተቃወሙት ማለት ነው። ይህ ሐዲስ እዚህ ባብ ላይ የመጣበት ምክንያት የኢማም ሱትራ ለማእሙሞች ሱትራ እንደሚሆን ለማመላከት ነው። ኢማሙ ሱትራው እስከተጠበቀ ድረስ፣ በሱና በሱትራው መካከል እስካልታለፈ ድረስ በማእሙሞቹ መካከል የፈለገው ያህል ቢተላለፉ ምንም ሰላታቸው ላይ ተጽዕኖ እንደማይፈጥር ከሐዲሱ እንማራለን። الحديث الرابع አራተኛውና የመጨረሻው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደሚዘገበው قالت ዓኢሻ رضي الله تعالى عنها እንዲህ አለች፣ كنت أنام እተኛ ነበረ بين يدي رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት እተኛ ነበር። ورجلاي ሁለት እግሮቼ ደግሞ في قبلته በስተ ቂብላቸው በኩል ሆኖ ሁለት እግሮቼን ወደ ቂብላቸው ዘርግቼ ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት እተኛ ነበር። فإذا سجد ስጁድ ሲያደርጉ غمزني ይቆነጥጡኛል። فقبضت رجلي የዛኔ እግሮቼን እሰበስባለሁኝ። فإذا قام የተነሱ ጊዜ ደግሞ بسطتهما እግሮቼን እዘረጋለሁኝ። والبيوت ቤቶች يومئذ የዛን ጊዜ ليس فيها مصابيح ኩራዝ አልነበራቸውም፣ ብርሃን አልነበራቸውም፣ ጨለማ ነበሩ አለች። ዓኢሻ ረዲየላሁ ተዓላ ዐንሃ ምንድነው የምትለው? كنت أنام بين يدي رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት እተኛ ነበር። ورجلاي في قبلته ሁለት እግሮቼ በስተ ቂብላቸው ተዘርግተው ማለት ነው። ሁለት እግሮቼን ወደ ረሱል ሰለላሁ ዐለይሂ ወሰለም ቂብላ ዘርግቼ እተኛ ነበር። ወደ ተኛ ሰው ዞሮ መስገድ ችግር እንደሌለው ነው ከዚህ ሐዲስ የምንማረው። ይሄን አስመልክቶ አንድ ضعيف ሐዲስ አለ። لا تصلوا خلف النائم والمتحدث የሚል ሐዲስ አለ። ከተኛ ሰው ጀርባ ወይም ደግሞ ከሚያወራ ሰው ጀርባ ሆናችሁ አትስገዱ የሚል ሐዲስ አለ። ይህ ሐዲስ ግን ሁሉም የሐዲስ ሊቃውንት በተስማሙበት መሰረት ضعيف የሆነ ሐዲስ ነው። ስለዚህ አንድ ሰው ፊት ለፊታችን ተኝቶ ወደ እሱ ዞረን ብንሰግድ ምንም ችግር የለውም ማለት ነው። ረሱልም ሰለላሁ ዐለይሂ ወሰለም ያደረጉት ይሄንን ነው። ፊት ለፊታቸው አይሻ ተኝታ እሳቸው ወደ እሷ ዞረው ይሰግዱ ነበረ እና ችግር እንደሌለው ከሐዲሱ እንማራለን።
እና ምን አለች አይሻ ረዲየላሁ ዐንሃ? ኩንቱ አናሙ በይነ የደይ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወርጅላየ ፊ ቂብለቲሂ፣ እግሮቼን ወደ ቂብላቸው አድርጌ ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት እተኛ ነበር። ፈኢዛ ሰጀደ ገመዘኒ፣ ከዛ ስጁድ ሲያደርጉ ይቆነጥጡኛል፣ ምልክት ማለት ነው። ፈቀበጥቱ ርጅለያ፣ እግሮቼን ይሰበስባለሁኝ። ፈኢዛ ቃመ፣ የተነሱ ጊዜ ደግሞ በሰጥቱሁማ፣ እግሮቼን እዘረጋለሁኝ። ወልቡዩቱ ቤቶች የውመኢድን የዛን ጊዜ ለይሰ ፊሃ መሳቢሑ ኩራዝ አልነበራቸውም። ይህን የምትለው ለምንድን ነው? እግሬን አውቄ ማለትም ረሱል ዓለይሂ ሰላቱ ወሰላም ስጁድ ሊያደርጉ ሲሉ እግሬን እንዳልሰበስብ ረሱል ዓለይሂ ሰላቱ ወሰላም ስጁድ የሚያደርጉበትን ጊዜ አላውቅም፣ እንዳላያቸው ደግሞ ጨለማ ነው፣ ብርሃን አልነበረውም። ለዛም ነቢዩ ዓለይሂ ሰላቱ ወሰላም በመቆንጠጥ ምልክት ይሰጡኝ የነበረው ማለት ነው። ወልቡዩቱ ቤቶች የውመኢድን የዛን ጊዜ ለይሰ ፊሃ አልነበራቸውም፣ መሳቢሑ ብርሃን ወይም ደግሞ ኩራዝ አልነበራቸውም። ከዚህ ሐዲስ የምንማረው ነገር ቅድም እንዳልነው ፊት ለፊታችን የተኛ ሰው ቢኖርም ወደ እሱ ዞሮ መስገድ ችግር እንደሌለው ነው። ነገር ግን እዚህ ባብ ላይ የመጣበት ምክንያት ሴት ፊት ለፊታችን ተኝታ ብንሰግድ ችግር እንደሌለው ነው። ከዚህ ጋር በተያያዘ አንድ ሐዲስ አለ ሙስሊም የዘገቡት ከአቡ ዘር ነው ረዲየላሁ ዐንሁ። ምን ይላል? يقطع صلاة الرجل المسلم إذا لم يكن بين يديه مثل مؤخرة الرحل المرأة والحمار والكلب الأسود ይላል ሐዲሱ። يقطع ይቆርጣል፣ صلاة الرجل المسلم የአንድ ሙስሊም ሰውን ሰላት إذا لم يكن بين يديه ፊት ለፊቱ የሌለ ከሆነ مثل مؤخرة الرحل የኮርቻ መደገፊያ ያህል ፊት ለፊት የሌለ ከሆነ ማለትም ሱትራ የሌለ ከሆነ المرأة ሴት ልጅ والحمار አህያና والكلب الأسود ጥቁር ውሻ ሰላቱን ይቆርጥበታል ብለው የተናገሩት ሐዲስ አለ። እና አብዛኛው ዑለሞች ይህን ሐዲስ በተመለከተ يقطع የሚለውን አጅር ይቀንሳል በሚለው ነው የሚፈስሩት። ሰላቱን ሙሉ ለሙሉ ያበላሽበታል ማለት ሳይሆን የሰላቱን አጅር በኃይል ይቀንስበታል። እነዚህ ሶስት ነገሮች ፊት ለፊቱ ካለፉ፣ ሴት ልጅ፣ አህያና ጥቁር ውሻ ፊት ለፊቱ ካለፉ የሰላቱን አጅር በጣም ይቀንስበታል። ከነዚህ ውጭ ያሉ ነገሮች ደግሞ ሲያልፉ የሰላቱ አጅር ይቀንሳል። ይሄን ያክል ባይሆንም እንኳን ማለት ነው። ዛሂሪያዎች ግን يقطع የሚለውን ሰላትን ያበላሻል፣ ሙሉ ለሙሉ ሰላቱ ይበላሻል በሚለው ፈስረውታል። ነገር ግን አብዛኛው ዑለሞች እንደሚሉት ሰላት ሙሉ ለሙሉ ሳይሆን የሚበላሸው የሰላት አጅር ይቀንሳል ብለን እንፈስረዋለን ብለው በዛ መልኩ ነው የፈሰሩት። እና ይህን ሐዲስ ይዘው ኢማሙ አሕመድ ረሂመሁላሁ ተዓላ ምን አሉ? ጥቁር ውሻ ሰላትን ያበላሻል አሉ። ሙሉ ለሙሉ ጥቁር ውሻ ሰላትን ያበላሻል። አህያንና ሴት ልጅን በተመለከተ ግን የኢብኑ አባስና የዓኢሻ ሐዲስ ስላሉ መድፈር አልችልም፣ ሰላትን ይቆርጣሉ ብዬ መናገር አልችልም፣ እዚህ ላይ ተወቁፍ አደርጋለሁ ብለው ተናግረዋል። የኢብኑ አባስ ሐዲስ ማለት ቅድም ያሳለፍነው ሐዲስ ነው። ከፊል ሰጋጆች ፊት ለፊት አህያን ይዘው እንዳለፉ አይተናል። የዓኢሻ ሐዲስ ደግሞ ረሱል ዓለይሂ ሰላቱ ወሰላም ፊት ተጋድማ ተኝታ ወደ እሷ ዞረው ሰግደዋል። ስለዚህ እነዚህ ሁለት ሐዲሶች ስላሉ ለእነዚህ ሁለት ሐዲሶች ስንል አህያና ሴት ልጅ ሰላትን ይቆርጣሉ አለልም፣ ተወቁፍ አደርጋለሁኝ። ጥቁር ውሻ ግን ሰላትን ይቆርጣል አሉ። ጥቁር ውሻን በተመለከተ አቡ ዘር ረዲየላሁ ዐንሁ እዛው ሐዲስ ላይ ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኳቸውኝ አለ። ቁልቱ ያ ረሱለላህ ማ ባሉ ልከልብ አልአስወድ ሚን አልአሕመር ወልአስፈር፣ ጥቁር ውሻ ከቀዩና ከቢጫ ውሻ በምን ይለያል ብዬ ጠየቅኳቸውኝ። ቃለ ነቢዩ ዓለይሂ ሰላቱ ወሰላም አሉ አልከልቡ አልአስወዱ ሸይጣን፣ ጥቁር ውሻ ሸይጣን ነው። ለዛ ነው ጥቁር ውሻ ሰላት ይቆርጣል ያልኩትኝ አሉ። ሴት ልጅንም በተመለከተ ለአካለ መጠን የደረሰች ወይም ደግሞ ሐይድ ላይ የሆነች ሴት ከሆነች ነው ሰላት ይቆርጣል የተባለው። አህያ ግን ምንም አይነት ገላጭ አልተጨመረበትም። ነገር ግን ኢማሙ አሕመድ ረሂመሁላሁ ተዓላ እነዚህ ሁለት ሐዲሶች ስላሉ ሁክሙን ከአህያና ከሴት ልጅ አወርዳለሁኝ ማለታቸው ተገቢ የሆነ አካሄድ አይደለም። ለምን? ኢብኑ አባስ ረዲየላሁ ተዓላ አንሁማ ሰልፉ ፊት ለፊት ሲያልፉ ለሰልፉ የኢማሙ ሱትራ ስላለ ነው። የኢማሙ ሱትራ ለማእሙሞችም ሱትራ ይሆናል ብለናል። ስለዚህ ኢማሙ ፊት ለፊት አይታለፍ እንጂ ማእሙሞች ፊት ለፊት ቢታለፍ ምንም ችግር የለውም። እዚህ ጋር ከጠቀስነው ሐዲስ ጋር የሚጋጭ ነገር አይደለም ማለት ነው። የዓይሻንም ሐዲስ ብንወስድ አይሻ ረዲየላሁ ተዓላ አንሃ ነቢዩ ዓለይሂ ሰላቱ ወሰላም ፊት መተኛቷን ነገረችን እንጂ ነቢዩ ዓለይሂ ሰላቱ ወሰላም ፊት ማለፍን አይደለም እየተናገረች ያለው። ማለፍና መተኛት ደግሞ ሁለት የሚለያዩ ነገሮች ናቸው። እየተወራ ያለው ስለ ማለፍ እንጂ ስለ መተኛት አይደለም። ይቆርጣል የተባለው ማለፍ ነው። መተኛት ግን ችግር የለውም። ለምሳሌ አንድ ሰው ከሚሰግድ ሰው ፊት ለፊት እጁን ዘርግቶ የሆነ ነገር ቢያነሳ ሰላቱን አቋረጠበት አንልም።
ካለፈ ግን ሰላቱን ቆረጠበት ነው የምንለው። እንደዚሁም የሚሰግድ ሰው ፊት ለፊት ሄዶ ቢቀመጥ ወይም ደግሞ ቢቆም ሰላቱን አበላሸበት አንልም፣ አጅሩን ቀነሰበት አንልም። ካለፈ ግን ፊት ለፊቱ አለፈ፣ ወንጀለኛ ይሆናል። እንዲሁም ደግሞ የሰጋጁም ሰላት አጅር ይቀንሳል እንላለን። ማለፍና መተኛት የሚለያይ ነገር ነው። ስለዚህ የኢብኑ አባስም ሐዲስ ሆነ የዓይሻ ሐዲስ ከአቡ ዘር ሐዲስ ጋር ምንም የሚያገናኛቸው ነገር የለም። ኢማሙ አሕመድ ብን ሐንበል ግን ይህን ሐዲስ ከዛኛው ሐዲስ ጋር በማያያዝ የአህያንና የሴትን ወደኋላ አድርጌ የጥቁር ውሻ ማለፍ ሰላትን ያበላሻል፣ ይቆርጣል እላለሁኝ አሉ። አብዛኛው ዑለሞች ግን ይቆርጣል የሚለውን የሰላቱን አጅር በኃይል ይቀንሳል በሚለው ነው የፈሰሩት። ቅድም ያሳለፍናቸው ሐዲሶችንም ደግሞ የኢብኑ አባስንም ሆነ የዓይሻን ሐዲስ ከዚህ ሐዲስ ጋር አላጋጩትም። በጥቅሉ እነዚህ ሶስት ነገሮች ከሌላ ነገር በተለየ መልኩ የሰላትን አጅር ይቀንሳሉ። ሴት ልጅ ለአካለ መጠን የደረሰች ከሆነ ወይም ደግሞ ሐይድ ላይ ያለች ከሆነ ሰጋጅ ፊት ስታልፍ አጅሩን በኃይል ነው የምትቀንሰው። አህያም የሰጋጅን አጅር በኃይል ትቀንሳለች ከፊት ለፊቱ ካለፈች። ጥቁር ውሻ የሰጋጅ ፊት ለፊት ካለፈ የሰጋጁን አጅር በኃይል ይቀንሳል። ሌላ ነገሮች ደግሞ ሲያልፉ እነዚህ የሚያልፉ ነገሮች እንደነዚህ አሁን እንደጠቀስናቸው ሶስት ነገሮች አጅርን ባይቀንሱም እንኳን የሰጋጁን አጅር በመጠኑ ቢሆን ይቀንሳሉ። እንዲሁም ደግሞ ስንመልስ መመለስ ያለብን የሰው ልጅ ብቻ ሳይሆን እንስሳቶችንም ጭምር ነቢዩ ዓለይሂ ሰላቱ ወሰላም ይመልሱ እንደነበር ተነግሯል። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ወደ ግድግዳ ቀረብ ብለው ግድግዳ እንደ ሱትራ ተጠቅመው እየሰገዱ ሳለ አንዲት ፍየል ልታልፍ ስትል ነቢዩ ዓለይሂ ሰላቱ ወሰላም ቀድመው በሩን ዘጉባትና ከኋላቸው እንድታልፍ አደረጉ። ስለዚህ ድመትም ይሁን ፍየልም ይሁን የመሳሰሉ ነገሮች ፊት ለፊታችን እንዲያልፉ መፍቀድ የለብንም። ህፃናቶች ራሱ እቤት ውስጥ በምንሰግድበት ሰዓት በፊት ለፊታችን እንዲያልፉ ልንፈቅድላቸው አይገባም፣ መመለስ አለብን። ለምን? ፊት ለፊታችን የሚያልፈው ነገር ሁክሙ ያው አሁን ከጠቀስናቸው ሶስት ነገሮች ውጪ ሌሎቹ ሁክማቸው ተመሳሳይ ነው። አሁን ከጠቀስናቸው ሶስት ነገሮች ከአህያ፣ ከውሻ፣ ከጥቁር ውሻ ማለት ነው፣ እንዲሁም ደግሞ ከሴት ልጅ በስተቀር ሌሎቹ ሁክማቸው አንድ ነው። ድመትም ይሁን ፍየል፣ የሰው ልጅ ይሁን ሌላ ነገር ህፃናትም ትልልቅም ይሁኑ ፊት ለፊታችን ሲያልፉ የሰላታችን አጅር ላይ ተጽዕኖ ይፈጥራሉና ሁሉንም መመለስ አለብን ማለት ነው። እንደዚህ ስንል ደግሞ በጣም ጥቃቅን የሆኑ ነገሮችን አያካትትም። ለምሳሌ እንደ አይጥ፣ ቁጫጭ እና የመሳሰሉ ነገሮችን አያካትትም። መመለስ አለብን ስንል ያው ከፍ ብለው ልንመልሳቸው የምንችሉ ነገሮች ሲሆኑ ብቻ ነው። ይህ ባብ ይህን ይመስላል። ያው በምንሰግድበት ሰዓት ፊት ለፊታችን ሱትራ ማድረግ አለብን። ሱትራ ካረግን በኋላ ደግሞ ወደ ሱትራው ቀረብ ማለት አለብን። በእግራችንና በሱትራው መሃል 3 ክንድ ነው ክፍተት ሊኖር የሚገባው። ሱጁድ ስናደርግ ደግሞ በሱጁዳችንና በሱትራችን መካከል አንድ ስንዝር ነው ክፍተት ሊኖር የሚገባው። በዚህ መልኩ ቀርበን እየሰገድን ሳለ ፊት ለፊታችን ለማለፍ የሚፈልግ ሰው ቢኖር ያንን ሰው ያው በቅደም ተከተል መመለስ መቻል አለብን። ምልክት ከማሳየት በኃይል እስከ መገፍተር ድረስ ያው ሸሪዓው ፈቅድልናል፣ መመለስ አለብን። እንደዚህ አይነት እንቅስቃሴዎች ለሰላት ጥቅም ተብለው ስለሆነ የሚደረጉት ብዙም ሰላትን አይጎዱም፣ እንቅስቃሴው እስካልበዛ ድረስ። ቀደም እንዳልነው እንቅስቃሴው ሰውየው ከሚያልፈው የበለጠ ሰላታችን ላይ ተጽዕኖ የሚፈጥር ከሆነ፣ አደጋ የሚያደርስ ከሆነ ሰውየው ጋር ግብግብ አለመፍጠሩ የተሻለና የተመረጠ ይሆናል። ወንጀሉ በሚያልፈው ሰው ላይ ነው የሚሆነው። እንደዚሁም ደግሞ አንድ ሰው ካለፈ በኋላ መመለስ የለብንም። ከመለስነው ሁለት ጊዜ እንዲያልፍ ፈቀድንለት ማለት ነው። ሰዎችም ደግሞ የሚሰግድ ሰው ፊት ለፊት ከማለፍ መጠንቀቅና መቆጠብ አለባቸው። ኃጢአቱ በጣም ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሚደርስባቸውን ኃጢአት 40 ዓመት ወይም ደግሞ 100 ዓመት ከመቆም ጋር ነው ያነጻጸሩት። እንደውም 40 ዓመት ወይም 100 ዓመት መቆም ይቀላል ነው ያሉት። ወንጀሉ ምን ያክል ከባድ እንደሆነ ነው የሚያሳየውና ጥንቃቄ ማድረግ አለብን። ያው ይህ ሁሉ ለሰላታችን ትኩረት መስጠት እንዳለብን፣ የምንሰግድበትን ቦታ መምረጥ እንዳለብን ለማመላከት ነው ነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገር የደነገጉት። አላህ Subhanahu Wa Ta'ala በሰማነው በተምራነው ተጠቃሚዎች አድርገን። ሀዳ ወቢላሂ ተውፊቅ።